አባቴ የ13 ዓመት ሴት ትጀነጅነዋለች። እኔ የምቆጨው እኮ በአባቴ ነው። እናንተ በማን ይመስላችኋል? እግር ለማንሳቱ ማን ብሎ ግባ አልኩት፣ ገባ ድርግም በቃ ቤተሰብ። አሁን ይኸው እኩያ ልጅ አለኝ። እንደዚህ ማንቁርቴን ይዞ ነይ አብኝ፣ ነይ የት ልትሄጂ ነው፣ ነይ ማን የደወለው የሚል የሚያንቀኝ ልጅ አለኝ። ፈጣሪ ያሳያችሁ። ከልጄ አባት ጋር ጠፍተን ስለነበረ እኔ አርግዤ እርጉዝ ሆኜ ነው በቬሎ የተዳርኩ። የእናቴን ፋርነት እኮ ነው የምነግራችሁ። ምን ትፈልጊያለሽ ብትሉኝ እናቴን እንደው መዳ ለአንዱ እንደው መዳ። ኦርቶዶክስ የሆናችሁ ትረዱኛላችሁ። ይሄ ስጋው ደሙን ከወሰዱ በኋላ መልበስ አይፈልጉም፣ ማጌጥ አይፈልጉም፣ መውጣት አይፈልጉም። የምሬን እኮ ነው የማወራችሁ። እንደው እዛው ቱስ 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 እንደዚህ እንደዚህ ብላ መታ ብላ የምትሄደዋን የምትፈሳዋን አወቃችኋት አይደል? እቺ ውሻ ፈሳብኝ። ሲወጡ እንደው በጣም ከዘነጡ ከስር ከሀበሻ ቀሚሱ ስር ካልሲ አለ፣ ሌላው ቢቀር ማለት ነው። እኔ ሰልባጅ ለብሻለሁ። አርሴማን ከልቤ ነው የምነግራችሁ፣ ሰልባጅ ማለት ነው። ድንግል ትመስይኝ ነበር። ቆየው አባቴ እሱን ካስረከብኩት በ16 ዓመቴ ገና መቅኔን ሳልጨርስ እንደ ሴቶቹ ይሄ ፕላስቲክ ሳላባክን፣ ይሄ ሞዴስ ምናምን ሳላባክን በጊዜ ነው አባቴ እኔ የተጠናቀቅኩት። ጨረስኩ። አሁን እንደውም ለማረጥ የቀረኝ 3 ዓመት ነው። ፈጣሪ ያሳይክ። አሁን 50ኛ ዓመቴን ይዛለሁ። 47 ዓመቴ ነው አሁን። እርፍ በለው እንግዲህ። ድንግል ይላል እንዴ ደፋ። ምኔ ነው ድንግል የሚመስለው? ተደረት የለኝ ከምን የለኝ። አሁን እንደው mood አሁን በአንተ ቤት mood ያስክብኝ። እኔ ችግር እኔ በራሴ ላይ mood የሚይዝ ሰው ነኝ እና አንተ mood ስለያዝክብኝ የሚጨምር የሚቀንስ ነገር የለኝም። እኔ ራሴ ላይ mood ይዛለሁ። እንዴ የሰርግ ቀንማ ጉድ ነው። ይኸውላችሁ አሁን የሰርግ ቀን የሰርግ አሁን ሰርግ ሲሄዱ ይነጋገራሉ አሏት እኮ። ይኸውላችሁ አሁን ምን መሰላችሁ፣ ድሮ እኛ የኖርንበት ሰፈር ገባችሁ፣ ሁሉም ዘናጭ ነው፣ ሁሉም ማጭቤ ነው። ቢያጣ ቢያጣ ማለት ነው የመገናኛ ሰልባጅ አያጣ። እኔ ሰልባጅ ለብሻለሁ። አርሴማን ከልቤ ነው የምነግራችሁ፣ ሰልባጅ ማለት ነው። በጣም በቃ big deal አይደለም ያን ያህል። ምክንያቱም በቃ እዛው በራችን ላይ ነው፣ እዛው በራችን ላይ ወተን ነው የምንገዛው። ፋሽን የተባለ ቲሸርት፣ ፋሽን የተባለ ጫማ ምናምን አያመልጠንም። በ50 ብርም በ100 ብርም ምናምን እንዴ እኔ ሰልባጅ ለብሻለሁ፣ በጣም ለብሻለሁ ልጅ ሆኜ ማልዋሻችሁ ማለት ነው። በቃ እኛ ሰፈር በጣም ይዘነጥ ነበር። ልክ አሁን ወደዚህ ወደ አዲሱ ሰፈር ስንመጣ ደህና ዋልሽ የሚላት የለም። ገባችሁ? ደህና ዋልሽ የሚላት ሰው የለም። Okay፣ የድሮቿ እድሮቿ ምናምን ምናምን ተው አደለ፣ እዛው ናቸው አደለ። እነሱ ጋር በወር ወይ በ15 ቀን ነው የምትሄደው። እዚህ አሁን በቃ ምን ልበላችሁ፣ በተለይ ኦርቶዶክስ የሆናችሁ ትረዱኛላችሁ። ይሄ ስጋው ደሙን ከወሰዱ በኋላ ስጋው ደሙን ከወሰዱ ወይም ደግሞ ቅዱስ ቁርባኑን ከተቀበሉ በኋላ መልበስ አይፈልጉም፣ ማጌጥ አይፈልጉም፣ መውጣት አይፈልጉም። የምሬን እኮ ነው የማወራችሁ። እንደው እዛው ቱስ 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 በቁም ነገር እኮ ነው የማወራችሁ። እና እኔ በእውነት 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 ከምነግራችሁ በላይ ማለት ነው። በቃ ስቅየት የምታረገኝ በሱ ነው። ከዛ ደግሞ አሏት አሁን እዚህ መደዳውን እንዳለ ሁሉም እዚህ መደዳ እዚህ ሰፈር እንዳለ compound ነው እና ሁሉም በቃ አሁን ቀን ያመጣው ባለሀብት ነው፣ ቀን ያነሳው ባለሀብት ነው እንጂ ከድሮ ጀምሮ ያመጣ አይደለም። እዚህ ሰፈር መሬት 70,000 ብር እና 60,000 ብር ሲሸጥ በነበረበት ሰዓት የገዙ ሰዎች ናቸው። አሁን ብዙ ብዙ ቦታ ገዝተው የነበሩ አሁን ሸጠው ምናምን መኪናቸው ሪቮ የሆነ ምናምን ምናምን። Okay፣ አሁን እዚህ ሰፈር ያሉትና ሲወጡ እንደው በጣም ከዘነጡ ከስር ከሀበሻ ቀሚሱ ስር ካልሲ አለ፣ ሌላው ቢቀር ማለት ነው። ወይ ካልሲ ባይኖር tight አለ እስከ እግራቸው ድረስ ማለት ነው። ማለት ገና እንትና እና እንደው የፈለገ ቢሆን ከእነሱ ጋር ደግሞ ሙጭኝ ነው። ደግሞ እነዛም አሉ እነዚህም አሉ። ፈጣሪ ያሳያችሁ እና እና እኔ እንጃ፣ እኔ በቃ ለእናቴ ልበሺ፣ ኡፍ፣ ዘንጪ፣ እናቴ እኔ ከጎኔ ይዤሽ ስሄድ አባቴ የ13 ዓመት ሴት ትጀነጅነዋለች። እኔ የምቆጨው እኮ በአባቴ ነው። እናንተ በማን ይመስላችኋል? እኔ የምቆጨው በአባቴ ነው። አባቴ እንዴት እያማረበት እንደሄደ ታውቃላችሁ? ይመርበት ይመርበት። ግን እሷ ልጅነቷን ከምንም በላይ፣ ከአባቴ በላይ እኔ የማውቀው የእናቴን ልጅነት የጨረስነው እኛ ነን። የእሱን እንደውም አልጎዳንም፣ አባቴን አልጎዳንም፣ እናቴን ግን ጎድተናታል። እና አሁን እኛ ደርሰን ለምን ነው ጦርነቴ። እሱ ይኸውላችሁ፣ እሱ ያኔ ልጅነቱን ለእኛ እንዳንቺ ብዙ ሳይጎዳ ብዙ ደፋ ቀና ሳይል በደህና ጊዜ አመለጠና ዛሬ 13 14 ዓመት ልጃገረድ ይጀነጅናል። ከፈለገ ራሱን ጠብቆ ዘንጦ ሳ አንቺ ግን ቤት ውስጥ እዚህ ምንድን እድሜሽ አይደለም ለእርጅና አትሩጪ። በተለይ እኔ ቅዱስ ቁርባን መውሰዷን እየወደድኩት ሳለ ሕግ ታወጣላችኋለች። ራሳችሁን ዝቅ ዝቅ አድርጉ፣ ጹሙ፣ ጸልዩ፣ አይመራችሁ፣ ዓለማዊ ኑሮ አትዩ ነው የሚለው ትለኛለች። አሁን ይሄንን ምክንያት ነው። ድሮ እኮ ይሄ ምክንያት የለም። አሁን ይሄንን ከተቀበለች አሁን ከቅርብ ዓመታት በኋላ ምክንያቶቿ እኒህ ናቸው። እኔ ልጄና እናቴ ነን፣ ስንት እንኖራለን እዚህ የሚያክል ቤት ውስጥ? እኔ እናቴ ልጄ ነን ያለ ነው። ማንም የለም። ፈጣሪ ያሳያችሁ። ግን ይገርማችኋል። እና በጣም በሚገርማችሁ ሁኔታ ከሱ ብቻ አይደለም። አሁን እዚህ ጋር አሁን እሳ ሰልባጅ ያልከው ልጅ እኔ አሁን ዛሬ እዚህ ጋር ሱቅ የደረስኩበት አሁን ይሄ የኮስሞ እንደዚህ የጥፍር ምናምን ሱቅ የከፈትኩት ሰልባጅ ሸጬ ካልከኝ ማለት ነው። ከገዳማይቱ ዕቃ አምጥቼ ከልጅ አባት ጋር ቦንዳ ልብስ አይቀረኝ እያወጣው ሽሸጥ ገባ። በጣም ጥሬ የሆነውን እቃ ከዱባይ ነው ስል፣ አንዳንዴ ደግሞ ስከስር አንድ ቦንዳ ትረከቡና በእጣ ነው የሚደርሳችሁ። ልብስ እየፈለጋችሁ እያለ ወይ ጡት ማስያዣ እና ፓንት ብቻ አጉሮ ይሰጣችኋል። ልንገርህ እና ሰልባጅ big deal አይደለም፣ brand ልብስ ነው ብታውቀው። ማንም ሰው ለብሶ ታታየው። ማንም እኔ ነኝ ያለ ሰው ለብሶ አይደግሙትም። ሰልባጅ አንዴ ነው ከገባ የሚገባው። ይሄ እንደ ቻይና ሱሪ በየቦታው የምታየው አይደለም። እና ዘናጭ ከሆንክ ትጠቀምበታለክ። I swear to God የምሬን ነው። ዘናጭ ከሆንክ ትጠቀምበታለክ። ሲቀጥል ደግሞ cost ህን አትጎዳም። ሲቀጥል ብዙ ምንድን ነው ይሄ ሰልባጅ የምትለብስ ከሆነ ቢያንስ ካለህ ላይ ልብሶች ላይ እንኳን እንደው ከኪስህ አውጥተህ ገንዘብ መስጠት ባትችል ያሉህን ልብሶች at least እንኳን ለተቸገረ ሰው ትሰጣለህ። ምክንያቱም በቀላል በቀላል ብር ከዚህ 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 ስለምትወስድ፣ በቀላል በቀላል ብር ስለምታገኝ ቁም ሳጥን ቢሞላ ምንም አያደርግልህም። እሺ፣ ምንም አያደርግልህም። እና በጣም በቃ ተጋፍቼ፣ ሌሊት ተጋፍቼ ይኸውላችሁ አፋርን መንገድ ዞሬ ቢምቢ ጨርሶኝ እኔ ልጅነቴን ያሳለፍኩት ማለት ነው። ለምን ከልጄ አባት ጋር ጠፍተን ስለነበረ እኔ አርግዤ እርጉዝ ሆኜ ነው በቬሎ የተዳርኩት። ይገርማችኋል። ፎቶ አሳይቻችኋለሁ በቀደም አይደለ? አሳይቻችኋለሁ አይደለ? የሰርጋችንን ፎቶ አይታችኋል አይደለ? እርጉዝ ሆኜ ነው የተዳርኩት ጠፍቼ ማለት ነው። እና እሱ በጣም ስራ ይወዳል። በጣም ነው ስራ የሚወደው። እኔ ነኝ ያለ ሹፌር ነው። ከድሬዳዋ ጫት ያመጣል። ጫት ነጋዴ ነው። ከዛ በኋላ እኔን ወደ ምን ገለበጠኝ? ወደ ከሰል፣ ወደ ከሰል ንግድ ታውቃላችሁ እ ወደ ከሰል ንግድ አስገባኝ። ከአፋር ወደዚህ፣ ከዚህ ወደዛ፣ ከመርካቶ እህል ተጭኖ ይሄዳል ወደዛ፣ በቆሎ ምናምን፣ ከዛ ደግሞ ወደዚህ ከሰል፣ ከዛ ምናምን ደግሞ በቃ እንደዚህ አይነት ስራ በቃ ጠንክሬ እንድሰራ አድርጎኛል። የኔ የልጅ አባት ማለት ነው።
ገባችሁ? ገባችሁ? እንደዛ ነው። እና እንደዛ ሆነን ኑሯችንን እንገፋለን የነበር ነው ማለት ነው። ለቤት ውስጥ የመጨረሻ ልጅ ነኝ። ለእናቴ ሁለት ፍሬ ልጆች ነን ያለናት፣ እኔና እህቴ። ቀደም ቀደም ብዬ እግሬን አንስቼ ጋዥ አስረክበኝ። እሷ ትንሽ አሁን በቅርብ ነው ታላቅ እህቴ ሸርተት ብላ የወጣችው። እግዚአብሔር ተመሰገነ ይሁን። እኔ ግን ቆየሁ። እኔ ቆየሁ። እግር ለማንሳቱ ማን ብሎ ግባ አልኩት፣ ገባ ድርግም በቃ ቤተሰብ። አሁን ይኸው እኩያ ልጅ አለኝ። እንደዚህ ማንቁርቴን ይዞ ነይ አቢኝ፣ ነይ፣ የት ልትሄጂ ነው፣ ነይ፣ ማን የደወለው የሚል የሚያንቀኝ ልጅ አለኝ። ፈጣሪ ያሳያችሁ። በቃ እንደዚህ ነው ህይወት፣ እንዲህ ናት። እንደዚህ ሆኖ እኖራለሁ። ፈጣሪ ያሳያችሁ። ግን እንደው ከኛ ቤት እንደው የእናቴ እድል ይሁን አላውቅም። የእናቴ እድል ነው ይሁን መሰለኝ አላውቅም። ይኸውላችሁ ጌታን አባቴ ወጣ፣ የልጅ አባት ወጣ ከሀገር አይደለ። እናቴና አባቴ የእናቴን ፓስፖርት ቆይ እሜ ቆይ ቪዛ ተመቶላት ኤርፖርት ገብታ፣ የእናቴን ፋርነት እኮ ነው የምነግራችሁ። Plane ሲነሳ አየችው ሲጮህ ማለት ነው። ስም አለችው፣ አባቴ ስም አለችው። አይ እኔ በአየር አልሄድም፣ መኪና ሲጀመር እመጣለሁ። እግዚአብሔር ቪዛን አሳያችኋለሁ። እሜ ቪዛን አሳያችኋለሁ። አይ መኪና ሲጀመር እሄድበታለሁ እና እኔ በአየር ላይ አልሄድም ብላ ከኤርፖርት የተመለሰች እናት ነች ያለችኝ። እግዚአብሔር ምስክሬ ነው። ቤቢን ኢንሳይ ነው የምላችሁ። እኔ በልጄ ነው የምምልላችሁ። ቤቢን ከኤርፖርት እንዴት plane ሲነሳ አየው ድምፁ ሲጮህ ብላ ደግሞ ያን ሰዓት ደግሞ የሆነ plane ተከስክሶ ምናምን ምናምን ተብሎ የሚወራበት ሰዓት የነበረበት ሰዓት ነው የምታስታውሱ ከሆነ። እና ባህር ውስጥ ገብተው ምናምን አንድ ህፃን ልጅ ተረፈ ምናምን። በቃ በፍጹም አለች። እኔ ግደለኝ አለች። በቃ ግደለኝ በፍጹም በፍጹም አለች። ይኸው እግዚአብሔር ይመስገን እዚህ ቁጭ ብላ እኔን ታደናቆረኛለች። በቃ ይሄ ነው። አዎ አሁን እኔ ቢልልኝ ምን ትፈልጊያለሽ ብትሉኝ እናቴን እንደው መዳ ለአንዱ እንደው መዳ በቃ። የየት ሀገር ነሽ? እኔ የድሬ ልጅ ነኝ፣ የሀረር ልጅ ነኝ። ማኪያ እኔ የሀረር ልጅ ነኝ። ንጉስ ነው ደግሞ መጠጥ እንዳይመስላችሁ alcohol free ነው። What about your dad? አባቴማ ሄደ ነው አላትኛ። በቃ እንግዳውስ አላት ልጆቹን በደንብ ተንከባከቢያቸው ምናምን አለ። ፈጣሪ ያሳያችሁ። አባቴ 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 ናፈቀኝ፣ አባቴ ናፈቀኝ፣ አባቴ ናፈቀኝ ትላላችሁ። የልጅ አባት የለም። የልጅ አባት ይገርማቸዋል። ይኸውላችሁ ገና በደህና ጊዜ ድፍን በነበርኩበት ሰዓት መጥቶ ድርግም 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 አድርጎ እኩያ ልጅ ሰጠኝ። ና በላባችን እንስራ፣ እንደግ፣ እንጣር ብዬ ብለው ቁጭ ብሎ ሰራን፣ ጥረን ግረን እንደው ትንሽ ነገር አፈራን። አይ ደግሞ ከዚህ የተሻለ ነገር ያስፈልገኛል አለ። እሺ ከዛ በቃ እሱም ሄደ፣ እኔም ቀረው። ምን ይደረግ፣ ፈጣሪ ያሳያችሁ። አሁን እዚህ ይገኛለሁ። እድል ነው አልኳችሁ እኮ፣ እድለ ጠማማ። አሁን ቅድም ካያችሁኝ እኔ አንድ እንኳን አንድ እንግሊዘኛ የሚችል ዲያስፖራ ቢያጋጥመኝ ምቀኞቹ ይበዙ። አይታችኋል ቅድም እንግሊዘኛ ሳወራ ማለት ነው። አይታችሁኛል አይደለ? ቅድም እንዴት ምቀኞቼ በዙ። እኔ ምን ላርጋችሁ ንገሩኝ እስቲ፣ ምን ላርጋችሁ? ምቀኛዬ በዛ። በየትኛው ቋንቋ? እሱ እኮ already እኮ love you እያለኝ እኮ ነው። በዛ በዛ እንዴ በዛ። እኔ እናትሽ ግን እናት ናቸው። እናቴ በጣም እናት ናት፣ የብዙዎች እናት ናት። በነገራችን ላይ ይቾትና ማናት? It's okay እድርሻለሁ። አረ እኔ አልፈልግም ሮዚ። ይቺ ሮዚ የምትባለው ልጅ ጋር ነው። ይገርማችኋል። እኔ guest ተሰቅዬ አንድ ወዳጄ መጥቶ ፈሱን ፈሳብኝ። ማለት ይቺ የ gift ቷን ፈስ ማለት ነው። የ gift ቷን ፈስ ፈሳብኝ እና gift ቷን ሰጠኝ። ይቺ የምትፈሷ እንዲህ እንዲህ የምትለው ማለት ነው። ቆይ ይኸውላችሁ ታውቋታላችሁ። ይቺን እንደዚህ እንደዚህ ብላ መታ ብላ የምትሄደዋን የምትፈሳዋን አወቃችኋት አይደል? ይቺ ውሻ ፈሳብኝ። ከፈሳብኝ አይቀር ብዬ ደግሞ መጣና አወራን። አውቀዋለሁ እኮ እና እንግሊዘኛ ነው የሚችለው። እሺ ብዬ እኔም በእንግሊዘኛ አወራሁ። እሱ "Alright, it's okay, don't worry" ይለኛል። እኔ ስንት ዓመት ያጠራቀምኩት እንግሊዘኛ ተፋው፣ ዛሬ ተፋው ተፋው። ምን ዋጋ አለው? ይኸው እስካሁን እንግዲህ live ከገባው እስካሁን የለም፣ እሱ አልመጣም። አሁን ያልመጣው እኮ ችግር ስላለ ነው እኮ እድል የለ። እሱን ተውትና ሌላ ሁለተኛ ደግሞ ሌላ እንግሊዘኛ ተናጋሪ መጣ። እሱም ምን እንደሆነ አላውቅም ቀረ። እሺ እሱስ ይቅር፣ እሺ እንደ ሁለቱም ይቅሩ። ሀበሻው የት ገባ ስል ሀበሻውም የለም። ይኸው የለም፣ እንደው ጠላታችሁ እልም ይበል። የለም የለም የለም። ይኸው ከገባው join ብሎ አልገባም እስካሁን። የልጅሽ አባት ቢመለስ አብረሽው ትሆኛለሽ ወይ? ግን እንዴ ምን አደረገኝ የኔ ወንድም? ምን አደረገኝ? ምን አይነት ጥያቄ ነው? የልጅሽ አባት ሲጀመር እኔ ተለያዩ አልኩኝ። አገር ለየን ነው ያልኩት። አገር ከለየን ደግሞ ተራርቆ ትዳር ጥሩ አይደለም፣ ተራርቆ መውለድ ነው ጥሩ አልኩት። አሁን እግዚአብሔር ይመስገን ለአዲስ ዓመት አሳልፎ ይመጣል። እንደ ተራራቅን እንራገዝና እሱም ይሄዳል፣ እኔም እቀመጣለሁ። በቃ አብራችሁ ትሆናላችሁ ማለት ከሀገር ይዞሽ ይወጣል ነው ጥያቄ ወይስ እንዴት ነው? አልገባኝ። ወይስ ሀገር ይኖራል እያልከኝ ነው? ባይሆን አንተ ጥያቄን አስተካከል። እኔ ጋ ግን አሁን ተራርቆ መውለድ ጥሩ ነው፣ ተራርቆ መኖር ጥሩ አይደለም ተባብለን ግን አሁን በቅርብ ይመጣል፣ እናረግዛለን። ምን ሆናችሁ ነው? የምሬን እኮ ነው። ዋሻ እንዴ?